የጃፓን መንግስት አንድ ተቋምን መስርቶ ይሄ ተቋም በተለየ ህግ እንዲመራ አደረገ። በህጉም መሰረት በዚህ ተቋም ውስጥ የሚኖር ሰው 16 ዓመት ሲሞላው በሱ ዕድሜ ካሉት ሴቶች መካከል ባህሪያቸውን፣ የሚወዱትና የሚጠሉትን ነገር እንዲሁም ስለ ቤተሰባቸው በማጣራት የትዳር አጋር ይመደብለታል። የዚህም ተቋም ዓላማ የሚጣጣሙና የሚመጣጠኑ ሰዎችን በማጋባት በተሳካ ሁኔታ በጃፓን ውስጥ የህዝብ ቁጥርን ለመጨመር ነበር። እናም ይሄ ተቋም ከተቋቋመ በኋላ በጥቂት ዓመታት ውስጥ ከተጠበቀው በላይ ስኬታማ ሊሆን ችሏል። አንዳንድ ጊዜ ከ16 ዓመት በታች ሆነው እዛ ተቋም ውስጥ ከሚኖር ሰው ፍቅር ከያዛቸው ያላቸው መብት ከሌሎቹ ዝቅ እንዲል ተደርጎ በተቋሙ የተዘጋጁትን ቅጣቶች እንዲቀበሉ ይገደዳሉ። እናም ይሄ ፊልም ላይ ከሚተውኑት ዋና ገጸ ባህሪዎች መካከል ኤዋይ የተባለች አንዲት ሴት ትገኝበታለች። ኤዋይ በቅርቡ 16 ዓመት ሊሞላት ስለሆነ ተቋሙ የትዳር አጋሯን እንዲመርጥላት በጉጉት እየጠበቀች ትገኛለች። ከሷም በተጨማሪ ሁለቱ ጓደኞቿም የኤዋይን ፍቅረኛ ለመመልከት ጓጉተዋል። እናም ዛሬ ማታ 12 ሰዓት ላይ ከተቋሙ የተመደበላት ፍቅረኛ ወደ እሷ ጋር ይላካል። ኤዋይም እስከ 12 ሰዓት ድረስ መጠበቅ ስላቃታት ወደ ውጪ በመውጣት እንቅስቃሴ እያደረገችና ራሷን ዘና እያደረገች ሰዓታትን መቁጠር ጀመረች። ወደ ቤቷም እየተመለሰች እያለ የልጅነት ጓደኛው የሆነውን ዩቶን ታገኘዋለች። ዩቶ ትምህርት ቤት ውስጥ ከሚማሩት መልከ መልካም ተማሪዎች መካከል አንደኛው ስለሆነ የትምህርት ቤቱ ሴቶች በውበቱ ይማረካሉ። ዩቶ ግን በልጅነቱ የያዘው የኤዋይ ፍቅር ስላልወጣለት ለየትኛውም አይነት ሴት ትኩረት አይሰጥም። ከልጅነቱ ጀምሮ ኤዋይን ሲያገኛት ሁሌ እንደሚያፈቅራት ሊነግራት ሞክሮ ነበር። ነገር ግን አይናፋር ስለሆነ እስከ ዛሬ ድረስ ደፍሮ ተናግሮት አያውቅም። እናም አሁን ላይ ኤዋይ 16 ዓመቷን ልትይዝ ስለሆነና ተቋሙ ፍቅረኛ ሊመርጥላት ስለሆነ የሁለታችን ጓደኝነት ይቋረጣል ብሎ ሰግቷል። በመቀጠልም የካሜራው ትዕይንት ገና ታዳጊ ሕፃን እያሉ ያደረጉትን ያሳየናል። በዚህ ጊዜ በመድረክ ላይ ዩቶና ኤዋይን ጨምሮ ሌሎችም ታዳጊ ሕፃናት የቲያትር ድራማን እያቀረቡ ነበር። ዩቶም ንጉስ ሆኖ ስለሚተውን ንግስቷን ሊስማት ዝቅ ይላል። ኤዋይ ግን በድራማው ላይ የንግስቷን ገጸ ባህሪ ስላልተሰጣት የቅናት ስሜት ይሰማትና ዩቶን ጠርታው ራሷን እንደ ንግስት በመቁጠር ትስመዋለች። ወደ አሁን ላይ ስንመለስ እነ ዩቶ ይህንን ጊዜ አስታውሰው ሲስቁ ተመለከትናቸው። ወደ ቤቷም ስትመለስ አባቷና አጎቷ እንዲሁም የቀሩት ቤተሰቦቿ የልደቷን ክብረ በዓል አስመልክቶ ኬክ አዘጋጅተውና የገዙላትን የልደት ስጦታ ሲሰጧት ነበር። ኤዋይ ግን ከስጦታው ይልቅ እሷ ሀሳቧ በሙሉ ስለ አዲሱ ፍቅረኛዋ ነበር። ወደ መኝታ ክፍሏ በመግባትም ገና አልጓ ላይ እንደወጣች ዩቶ ይደውልላትና ልደትሽን አስመልክቶ ልሰጥሽ የምፈልገው ነገር አለ፣ ውጭ እየጠበኩሽ ነው በማለት ወደ ውጭ እንድትወጣ ያደርጋታል። ወደ ውጭም ስትወጣ በቅርጽ የተሰራን አሻንጉሊት ይሰጣታል። ኤዋይ ግን አሁንም ቢሆን ሀሳቧ ስለ አዲሱ ፍቅረኛዋ ነበር። ዩቶም ዘና ሊያደርጋት ስላሰበ የተመረጠላትን ፍቅረኛ ስታገኘው እንዴት መተዋወቅ እንዳለባት መለማመድ ይጀምራሉ። ኤዋይም ዩቶ እንደ ፍቅረኛዋ በመቁጠር ራሷን በማስተዋወቅ ጀምራ ንግግሯን ቀጠለች። በዚህ ጊዜ ዩቶ እስከ ዛሬ አምቆ የያዘውን ፍቅሩን ራሱን ልክ እንደ ፍቅረኛዋ በመቁጠር ይገልጽላታል። እንዲሁም ወደ እሷ ጋር በቀስታ በመጠጋት ይስማታል። ኤዋይ ግን ባደረገው ነገር ተናዳ ታስቆመዋለች። በዚህ ጊዜ ዩቶ ያደረገው ነገር ጸጽቶት ይቅርታ ይጠይቃታል። እንደዚህም እየተነጋገሩ እያለ መንግስት ለኤዋይ የላከላት ፍቅረኛ ወደ እነሱ ጋር ይመጣል። የዚህም ሰው ስም ሱኩኬ ሲሆን ለኤዋይ ማንነቱን ይገልጽላትና ይዞት የመጣውን አበባ ይሰጣታል። ኤዋይም ሱኩኬን ስትመለከተው ካሰበችውና በሀሳቧ ከሳለችው ሰው በጣም ቆንጆ ሆኖ ስላገኘችው በቁንጅናው ተማርካ ምንም አይነት መልስ ሳትሰጠው ጸጥ ብላ ትመለከተዋለች። በዚህ ጊዜ ዩቶ መልካም የፍቅር ዘመን ይሁንላችሁ ብሏቸው ሁለቱንም ትቷቸው ይሄዳል። በተመሳሳይ መልኩ ሱኩኬም ነገ የሚገናኙበትን ሰዓትና ቦታ በመናገር እሱም ትቷት ይሄዳል። ኤዋይም ወደ ቤቷ ከተመለሰች በኋላ ዛሬ የተፈጠረውን ነገር ልክ እንደ ህልም እየቆጠረችው አደረች። በቀጣዩም ቀን ከሱኩኬ ጋር ሀገሪቷ ውስጥ ካሉት ውድ ሬስቶራንቶች መካከል በአንደኛው ውስጥ ይገናኛሉ። ምክንያቱም የሱኩኬ አባት የለጠጠ ሀብታምና ብቸኛ ወራሽ እሱ ስለነበር ነው። ትንሽ ቁጭ ብለው መነጋገር ሲጀምሩም ኤዋይ የሱኩኬን ባህሪ እየተረዳች ትመጣለች። ሀብታምና ቆንጆ ቢሆንም ከሰው ጋር የመግባባት ችሎታው ግን በጣም የቀነሰ ነበር። በቀጣዩም ቀን ኤዋይ በስልኳ የሱኩኬን ፎቶ እየተመለከተችው እያለ የትምህርት ቤት ጓደኞቿ ይመጡና ስልኳን በመቀበል ፎቶውን ያዩታል። ከዛም ከጠበቁት በላይ ቆንጆ ስለነበር ሁሉም በሷ ይቀናሉ። ቀጣዮቹንም ሳምንታት የተለያየ ቦታ እየሄዱና ከአንዱ ከተማ ወደ ሌላ ከተማ በመሄድ እየተዝናኑ እርስ በእርስ ለመግባባት ይሞክራሉ። ነገር ግን ሱኩኬ ከሰዎች ጋር ያን ያህል ስለማይግባባና እሷ ለምትናገረው ነገሮች አንዳችም ትኩረት ስለማይሰጥ ኤዋይ ደስተኛ ያልሆነችም ነበር። እናም አንድ ቀን ቅንጡ ልብሶችን በመልበስ ወደ እሱ ጋር ትሄዳለች። ሱኩኬ ግን እንኳን ሊያናግራት ይቅርና ስላለባበሷ እንኳን ምንም አይነት አስተያየት አልሰጠም ነበር። ኤዋይም በዚህ ነገር በመናደድ በድጋሚ አዝና ወደ ቤቷ ትመለሳለች። በቀጣዩም ቀን ዩቶን ታገኘውና ስለ ግንኙነታቸው አንዳንድ አስተያየት እንዲሰጣት ትጠይቀዋለች። ዩቶም የሱኩኬን ቤተሰቦች እንድትተዋወቅና በእነሱ አማካኝነት ስለ እሱ ባህሪ አንዳንድ ነገሮችን እንድታውቅ ይነግራታል። ኤዋይም በሀሳቡ በመስማማት በቀጣዩ ቀን ወደ ሱኩኬ ቤት ትሄድና ቤተሰቦቹን ታገኛቸዋለች። የሱኩኬ እናት በጣም ደግ ስትሆን፣ በተቃራኒው ግን አባቱ ቁጡና ለሁሉም ነገር የሚጠነቀቅ አይነት ሰው ነበር። እናም ኤዋይን ሲመለከታት ከአሁን በኋላ የእሱን ቤተሰብ ልትቀላቀል ስለሆነ ሕግና ደንቦችን በስርዓት መከተል እንዳለባት ይነግራታል። ይህንንም እየነገራት እያለ ሱኩኬ ወደ እነሱ ጋር ይመጣል። እናም ሱኩኬ ለአባቱ የጥላቻ ስሜት ስላለው ፍቅረኛ እንደዚህ ልትናገራት አትችልም በማለት ኤዋይን ይዟት ከቤቱ ለቆ ይወጣል። ውጭ ላይም እየተጓዙ እያለ አባቱን ወክሎ ይቅርታ ይጠይቃታል። በዚህ ጊዜ ኤዋይ ፍቅረኛዋ አባቱን ተቃውሞ ለእሷ ስለቆመላት ደስተኛ ትሆናለች። እንዲሁም ተሰናብታ ወደ ቤቷ ልትሄድ ስትል ሱኩኬ ያስቆማትና ይስማታል። በቀጣዩም ቀን በዚህ ነገር ደስተኛ በመሆን ወደ ዩቶ ጋር ትሄድና አንተ እንደዚህ ባትመክረኝ ኖሮ ይሄ ሁሉ አይፈጠርም ነበር በማለት ታመሰግነዋለች። ልክ እንደሷ በቅርቡም ዩቶ 16 ዓመት ይሆነዋል። በዚህም አማካኝነት 16ኛ ዓመቱን ሲይዝ ለእሱም ልክ እንደሷ ከተቋሙ ፍቅረኛ እንደሚላክለት ያስታውሳታል። ከሰዓታትም በኋላ ኤዋይ ከሱኩኬ ጋር ትገናኛለች። ከተማውንም እየዞሩ እያለ አንድ የልብስ መሸጫ ሱቅ ስትመለከት የዩቶ ልደት ስለደረሰ ስጦታ የምሰጠው scarf ልግዛለት በማለት ወደ ውስጥ ትገባለች። ሱኩኬ ግን በዚህ ነገር ደስተኛ አልሆነም። በዚህ ጊዜ ኤዋይ ሱኩኬ እንደቀና አወቀችበትና ስለ ቀና እየሳቀችበት ታቅፈዋለች። በተመሳሳይ መልኩ ሱኩኬም ለመጀመሪያ ጊዜ ኤዋይ እያየችው ይስቃል። ከዛም ሁለቱም ደስተኛ በመሆን ሲሳሳሙ ተመለከትናቸው። በቀጣዩም ቀን ወደ ዩቶ ጋር ትሄድና ለልደቱ የገዛችለትን scarf በመስጠት አንገቱ ላይ ታደርግለታለች። ዩቶም ለእሱ የተመረጠችለት ፍቅረኛ እነሱ የሚኖሩበት ከተማ ውስጥ ስላልሆነች ሊገናኙ የሚችሉት ግዴታ በክረምት ብቻ እንደሆነ ይነግራታል። በዚህም አማካኝነት ለልደቱ ምንም አይነት እቅድ እንዳላቀደ ሲነግራት ኤዋይ አንድ ሀሳብ እንዳላትና ከእሷና ከሱኩኬ ጋር አብረው እንዲዝናኑ በመናገር ይዛው ትሄዳለች። እሱም በመስማማት አብሯት ይሄዳል። አንዳንድ ቦታዎችንም እየጎበኙ እየተዝናኑ እያለ እንደ ድንገት ኤዋይ ስልክ ይደወልላትና ሁለቱን ትታቸው ትሄዳለች። ዩቶም ለሱኩኬ ኤዋይ የምትወደውና የምትጠላው ነገር ታውቃለህ ወይ በማለት ይጠይቀዋል። ሱኩኬ ግን ያን ያህል ከኤዋይ ጋር ስለማይግባባና ስለ እንደዚህ አይነት ነገሮች ተነጋግሮ ስለማያውቅ ምላሽ ያጣና ዝም ይለዋል። ዩቶም ይህንን ሲመለከት የምትወዳቸውና የምትጠላቸውን ነገሮች አንድ ባንድ እየጠቀሰ ሱኩኬን ያናድደው ጀመር። በዚህ ጊዜ በሁለቱ መካከል አለመግባባት ይፈጠርና ይደባደባሉ። ኤዋይም በፍጥነት ወደ እነሱ ጋር ትመጣና ታገላግላቸዋለች። በዚህ ጊዜ ዩቶ ምንም አይነት ምላሽ ሳይሰጣት ሁለቱንም ትቷቸው ወደ ቤቱ ይሄዳል። ከዚህ ቀን በኋላ ቀጣዮቹን ሳምንታት በሙሉ ወደ ትምህርት ቤት አልመጣም ነበር። አንድ ቀንም ኤዋይ ከጓደኛዋ ሱኩኬ ጋር እየተዝናናች ካሳለፈች በኋላ ወደ ቤተ ክርስቲያን ይዟት ይሄዳል። ከዛም እስከ ዛሬ ስትጠብቀው የነበረውን ነገር ልሰጥሽ ነው በማለት ከኪሱ ውስጥ ቀለበት ያወጣና እንድታገባው ይጠይቃታል። ኤዋይም ካለማንገራገር ጥያቄውን ትቀበለዋለች። ዩቶ ደግሞ ቤት ሆኖ የሰርጋቸው የጥሪ ወረቀት ይደርሰዋል። በቀጣዩም ቀን ኤዋይ ከሱኩኬ ጋር በመሆን የሰርጋቸው ቀን የሚለብሱትን ልብስ መግዛት ጀመሩ። እየገዙም እያለ ኤዋይ ቤተሰቦችህ በሰርጋችን ቀን መገኘት አለባቸው በማለት ስለ ቤተሰቦቹ መናገር ትጀምራለች። በዚህ ጊዜ ሁለቱም ለመጀመሪያ ጊዜ አለመግባባት ላይ ይደርሳሉ። ምክንያቱም ኤዋይ በእሱና በአባቱ መካከል ያለውን ጸብ ለማብረድ እየሞከረች ስለሆነ ነው። ሱኩኬም ከአሁን በኋላ ስለ እሱ ቤተሰብ መነጋገር እንደማያስፈልግና ንግግራቸውን እዚህ ጋር ማቆም እንዳለባቸው ይነግራታል። ኤዋይ ግን ሊዋጥላት ስላልቻለ በቀጣዩ ቀን ወደ አባቱ ሆስፒታል በመሄድ ቢሮ ውስጥ ይገናኛሉ። ከዛም ለአባቱ ሊጋቡ ስለሆነና ስለ ሰርጋቸው ሁኔታ ሁሉንም ነገር ትነግረዋለች። ይህንንም ነግራው ስትጨርስ ከቢሮ በመውጣት በሊፍት እየተጓዘች እያለ ሱኩኬን ወደ አባቱ ቢሮ ሲገባ ትመለከተዋለች። ከዛም ተመልሳ ወደ ላይኛው ፎቅ በመውጣት በሩ ጋ ቆማ የሚነጋገሩትን ነገር ከውጭ በመሆን ማዳመጥ ጀመረች። ሱኩኬም ለአባቱ ዩቶ የተባለው የኤዋይ የልጅነት ጓደኛ የአንጎል እጢ እንደያዘውና ለሱ የሚሆን የሕክምና ወጪ እንዲችልለት ይጠይቀዋል። አባቱም ትንሽ ካንገራገረ በኋላ በልጁ ሀሳብ ይስማማል። ከዛም ቶኪዮ ውስጥ ወደሚገኘው የራሱ ሆስፒታል ሄዶ መታከም እንዲችል ደብዳቤ ጽፎ ይሰጠዋል። ሱኩኬም ከአባቱ ቢሮ ከወጣ በኋላ በፍጥነት ወደ ዩቶ ጋር በመሄድ ደብዳቤውን ይሰጠዋል። ኤዋይ ደግሞ ከሆስፒታሉ በመውጣት የመናፈሻ ወንበር ላይ ተቀምጣ ቢሮ ውስጥ ሲነጋገሩ የሰማችውን ነገርና ስለ ዩቶና ስለ እሷ የልጅነት ሁኔታ እያስታወሰች ታለቅሳለች። ለደቂቆችም ያክል ከራሷ ጋር ከተሟገተች በኋላ ከሱኩኬ ፍቅር እንዳልያዛትና በተቃራኒው ግን ከዩቶ ፍቅር እንደያዛት ተረዳች። ነገር ግን የሱኩኬና የእሷ ሰርግ ቀን ስለተቆረጠና ሊጋቡ ቀናቶች ስለቀራቸው ምንም ቢፈጠር ሱኩኬን ትታ ወደ ዩቶ ጋር መሄድ እንደማትችል ተረዳች። ከቀናቶችም በኋላ የሰርጋቸው ቀን ይደርስና ቤተ ክርስቲያን ውስጥ የተጋበዙ ሰዎች በሙሉ ይገኛሉ። ነገር ግን ሙሽሪትና ሙሽራው በቤተ ክርስቲያን ውስጥ ሊገኙ አልቻሉም። ውጪ ላይም ኤዋይ በሀዘን ስሜት ተውጣ ብቻዋን ቆማ ነበር። ሱኩኬም የሙሽራ ልብሱን ሳይለብስ ወደ እሷ ጋር ይመጣና እንድታዝኝ ያደረገች ነገር ምንድን ነው በማለት ይጠይቃታል። ኤዋይ ግን ምንም አይነት መልስ ልትሰጠው አልቻለችም። እሱም በድጋሚ ከዩቶ ፍቅር ስለያዘሽ ነው ወይ በማለት ይጠይቃታል። ኤዋይ ግን አሁንም ምንም አይነት መልስ ሳትሰጠው እጆቿን ከፍ በማድረግ የራሷን ጸጉር መነካካት ጀመረች። በዚህ ጊዜ ሱኩኬ ትኩር ብሎ ይመለከታትና ከዚህ በፊት ዩቶ ኤዋይ ስትጨነቅና የፍርሃት ስሜት ሲሰማት ነው ጸጉሯን የምትነካው ብሎ ስለነገረው አሁን ላይ ከሱ ፍቅር እንደያዛት ያውቅባታል። ከዛም ከሁሉም ነገር የእሷን ደስታ ብቻ እንደሚፈልግና ሳይረፍድብሽ በፊት ወደምታፈቅሪው ሰው ጋር ሂጂ ይላታል። ኤዮይም እያለቀሰችና በደስታ ተሞልታ በፍጥነት የሙሽራ ቀሚሷን በመቀየር ወደ ዩቶ ጋር ጉዞዋን ጀመረች። ዩቶም የጭንቅላት ቀዶ ሕክምና ሊያደርግ ወደ ቶኪዮ ለመሄድ ወደ ኤርፖርት ገና እየተጓዘ ነበር። ከዛም የእሱ በረራ እስኪደርስለት ወንበር ላይ ቁጭ ብሎ እየተጠባበቀ እያለ ኤዋይ ወደ እሱ ጋር ትመጣና የ16ኛ ዓመት ልደቷ ላይ እሱ ፍቅሩን እንደገለጸላት በተመሳሳይ መልኩ እሷም ፍቅሯን ትገልጽለታለች። ከዛም ከሱኩኬ ሳይሆን ከሱ ፍቅር እንደያዛት እንደተረዳችና ከአሁን በኋላ አንተን አግብቼ መኖር ነው የምፈልገው በማለት ትነግረዋለች። በዚህ ጊዜ ሁለቱም ደስተኛ በመሆን ሲሳሳሙ ተመለከትንና ፊልሙ እዚህ ላይ አበቃ።